ከደጋው የቃሉ አካባቢ፣ እዚህ ጋር የምታዩት ከደጋው አካባቢ በመውረድ ደጋንን ማስተዳደር ጀመሩ ማለት ነው። እንግዲህ እሳቸው ከመጡ በኋላ፣ ደጋንን እሳቸው ማስተዳደር ከጀመሩ በኋላ ከተማ ይበልጥ ሄደች ማለት ነው። ከዚያም በኋላ ሸሙሳ የተባለ ታዋቂ ባለሀብት ብዙ ከሰል ወፍጮ ቤት በመክፈት እንዲሁ ለከተማ እድገቷ ትልቅ አስተዋጽኦ ማድረግ ችለዋል ማለት ነው። እንግዲህ ወፍጮ በማስፈጨት ከተለያዩ ከተሞች እዛ አካባቢ ላይ በስፋት።
ዳዱ የሚባለው ሰፈር ከደጋን ትምህርት ቤት ወረድ ብሎ የሚገኘው ሰፈር ከፍተኛ አቀማመጥ ያለው ቦታ ነው። ለዚህ ውሃው አገልግሎት መስጠት አልቻለም ማለት ነው። ውሃው ታሽጎ የሚገኝበት የከርሰ ምድር ውሃ በሰፊው የሚጠቀምበት ነው ማለት ነው። እስካሁን ድረስ የውሃ ችግር የለም ማለት ነው። በከርሰ ምድር የውሃ ሀብት ችግር የለም ማለት ነው። ወደፊት እንግዲህ ደጋን ከተማ በጣም ልትሰፋ የምትችል ከተማ ነች ማለት ነው። እንደምታዩት በጀርባ በኩል ያለው እርሻ ማሳ እስከ ታች እስከ ጨለቃ ወንዝ ድረስ ሊሰፋ የሚችል ትልቅ ከተማ ልትሆን የምትችል ተስፋ ያላት ከተማ ነች ማለት ነው። እንግዲህ እንደምታዩት በሁሉም 360 ዲግሪ ደጋን ከተማ መስፋት የምትችል ከተማ ነች ማለት ነው።
ቆይ አንዴ ዝጋው፣ ወይ ዝጋው ወይ ቀንሰውማ።
እዚህ ጋር እንግዲህ የደጋን ልጆች፣ የቃሉ ልጆች፣